አጽናኑ ሕዝቤን አጽናኑ ይላል አምላካችሁ በሚል ቃል ኢሳይያስ ምዕራፍ 40 ቁጥር 1 ላይ መሰረት አድርገን ምንድን ነው እያለ ያለው? እነማን ናቸው የሚጽናኑት? በምንስ ነው የሚጽናኑት? የሚያጽናናውስ ምንድን ነው የሚለውን ሐሳብ ስንመለከት ነበር። እግዚአብሔር መንፈስ ዛሬም እንዲናገረን ጸሎትና ምኞቴ ነው። በትክክለኛው መጽናናት የእግዚአብሔር መንፈስ እኔና እናንተን እንዲያጽናናን ጸሎቴ ምኞቴም። ዛሬ ሊያጽናኑን የሚፈልጉ ብዙ ነገሮች አሉ አጠገባችን የሚመጡ። አሁን ነው እዚህ ቁጭ ብዬ meditate ሳረግ ስለ አገልግሎቱ አንድ የተከሰተ ነገር ወደ አእምሮዬ መጣና ሁለቱም በህይወት የሉም እነዚህ ሰዎች። አንዱ ሽማግሌ አባት ናቸው፣ እናት ደግሞ አሉና እኛ እናት አውቃቸዋለሁ፣ ዘመድ ናቸው ሁለቱም ለኔ። እኛ እናት ትንሽ አስቸጋሪ ናቸው። ምንም ሀብት የላቸው፣ ገንዘብ የላቸው። ቤተሰብ እያዋጣ በየወሩ የሚበሉትን እየሰጠ ቤት ሰጥቷቸው የሚኖሩ ናቸው። ግን complain ደግሞ ጥግ ድረስ እያዋጣችሁ የምትሰጡኝ ሳንቲም በጊዜው እየደረሰኝ አይደለም። እኔ ልሙት ድፍት ልበል፣ ምንድን ነው የምታደርጉት እናንተ እያሉ የሚበሳጩ እናት ናቸው። አውቃቸዋለሁ። ጸባያቸው ትንሽ ጌጁ ከፍ ያለ ነው እና የሆነ ሰዓት እኛ አባት ጋር ጎን ቁጭ ብለው አባት ይመክራሉ። እኛ ትልቅ አባት ያው የሚናገሩት ይናገሩ፣ እኛኛዋ ሴትዮ ደግሞ ያለቅሳሉ ያለቅሳሉ ያለቅሳሉ። እና እዛ ሰዓት ነው እኔ ደረስኩ። አረ ምንድን ነው ምንድን ነው ስል እየመከርኳት ነው፣ እያጽናናዋት ነው። ከዛ ምን እያልክ ነው አልኩኝ ያን ሽማግሌ ማለት ምን እያሉ ነው የሚያጽናኗት ስል የሚያጽናና አይደለም የሚያስለቅስ ነገር ነው። አንቺም ማትረቢ ዘመድ እያዋጣ እየሰጠሽ አታመሰግኝም፣ አርፈሽ ቁጭ አትይም፣ ዓይንሽ ማየት አይችል እንደው የሰጠሽን የሚል ነው። እና ምን እያረክ ነው? እየመከርኳት እያጽናናኋት ነው። እንኳን ሴትዮዋን እርግጥ እንዳልኳችሁ ሴትዮዋን ባህሪ ችግር አለ፣ ግን ምክር ነው ይሄ ማጽናናት ነው፣ ይከብዳል። ለዛ ነው እኛ ሴትዮ ያለቅሳሉ። አሁን ሁለቱም በህይወት የሉ። ወገኖቼ የእግዚአብሔር መንፈስ ካላጽናናችሁ በቀር ዛሬ በዚህ ዘመን ሰው ሊያጽናናችሁ አይችልም። እንደው ይሄንን ሚዲያ እንኳ በከፈታችሁ ቁጥር የሚያጽናና ነገር የለም። እንዲያውም የሚያስለቅስ የሚያስለቅስ ነገር ነው የምትሰሙት፣ በጆሯችሁ የሚገባው እንደው የሳቅ የሚመስለው ሁሉ የለበጣ ሳቅ እንጂ ከልብ የሆነ ይሄ ብላችሁ ከዚህ ከሆድ የሚያስቅ ነገር የለም የለም። አንዳንድ አሁን የሚያስቅ ነገር ያለ ይመስላል። ቲክቶክ የሚያዩ ሰዎች የሚያስቅ ይመስላል ትንሽ እያላችሁ ሳቃችሁ ከዚህ በላይ ነው። ምክንያቱም ዞር ስትሉ ውሸት ነው፣ ውሸት። የሚያጽናና የእግዚአብሔር መንፈስ ብቻ። ለዚህ ነው እግዚአብሔር እነዚህን ህዝቦች አጽናኑ፣ አጽናኑ፣ ህዝቤን አጽናኑ። የነበሩበት ያሉበት situation የሚከብድ ነው፣ የሚያስለቅስ ነው። በግዞት ናቸው ያሉት። ያ የቀመሱት፣ ያ የሚያውቁት፣ ያ ከሌላው ከአሕዛብ የሚለዩበት የሚያመልኩት እግዚአብሔር የሌለ የሆነበት የለም ያሉበት situation ላይ ናቸው ያሉት። በግዞት ነው ያላቸው ሆነው እንደሌላቸው ነው የሆኑት። የሀብታም ልጅ ሆነው እንደ ድሃ ልጅ ነው የሆኑት። የንጉስ ልጅ ሆነው እንደ ባሪያ ተረግጠው ነው ያሉት። እጅግ በእንባ ውስጥ ነበሩ። እግዚአብሔር ትቶናል ባሉበት ሰዓት እግዚአብሔር ጊዜ አለው። እግዚአብሔር ሰዓት አለው። እግዚአብሔር የቀጠረው ነገር አለ። ለሚያምኑና በእምነት ለሚያዩት እግዚአብሔር ሁሌም በዙፋኑ ነው። እነሱ የሚያለቅሱትና ሆድ የባሳቸው እንባ በእንባ የሆኑት ተስፋ የቆረጡት ያንን አምላካቸውን ማየት ተስኗቸው ከዛ የተነሳ እጅግ በታላቅ ተስፋ መቁረጥ ውስጥ ነበር። ዛሬ ወገኖቼ እግዚአብሔርን ካላያችሁ፣ ወደ እግዚአብሔር ቃል ትንሽ ጠጋ ካላላችሁ፣ እግዚአብሔር ወደሚገኝበት ስፍራ ትንሽ ጠጋ ካላላችሁ እየቆሰቆሰ እሳትን እንደሚያያይዝ የሚያስለቅሳችሁ ነገር ብዙ ነው ዛሬ።
አባት በልጁ ላይ፣ ልጅ በአባቱ ላይ፣ ወንድም በእህቱ ላይ፣ እህት በወንድሙ ላይ፣ ቤተሰብ በቤተሰብ ላይ የሚያደርገው ተፈጥሮ ራሷ የከፋችበትን ነገር ስትመለከቱ፣ ትናንትና ወንድማችን ዘላለም ሲናገር ነበር። እንዴት ያስለቅሳል! ከብዙ ልፋት በኋላ ቤተሰቦቹን ይዞ ወደ ተሻለ ዓለም ሊሄድ ሰው ሁሉ ተሰናብቶ ቻው በቃ እንገናኛለን፣ ልጆቹ የሚያድጉበትን ተስፋ አድርጎ ከአንድ ሀገር ወደ አንድ ሀገር እየሄደ ገና አውሮፕላኑ ተነስቶ ብዙም ሳይቆይ እስከነ ቤተሰቡ ሶስት ልጆቹን ይዞ ከባለቤቱ ጋር ጌታ ሆይ የት ነህ የሚያሰኝ አላውቅም። በምን እንደሚጽናኑ እነዛ ሰዎች ቤተሰቦቻቸው በምን እንደሚጽናኑ የእግዚአብሔር መንፈስ ካልተጠጋቸው በቀር ዛሬ ለምንሰማው ለእኛ እንኳ የሚከብድ ብዙ የሚረብሹ ነገሮች አሉ። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ተለይቶ ሊሄድ ሲል በመጨረሻዎቹ ሰዓት ደቀ መዛሙርቱ አጠገቡ ሆነው ጭንቅ ጭንቅ ባላቸው ጊዜ ጌታ ሆይ ይሄ የመምጣትህ ነገር መቼ ነው የሚሆነው? እንደዚህ ማንሆንም እንደዚህ ማንሆንም፣ መቼ ነው የምትመጣው? ምልክቱ ምንድን ነው ባሉት ጊዜ ጌታ ኢየሱስ ክርስቶስ ምልክቱን ነገራቸው። ምልክቱ የሚከብድ ነው፣ የሚከብድ ነው። ማቴዎስ ወንጌል ምዕራፍ 24 ላይ ዳስቶ ነው። በስሜ ብዙዎች እኔን መስለው ይመጣሉ አላለም? ዛሬ እየሆነ ነው አይደለም? የሚከብድ ነገር። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። አትደንግጡ። ዛሬ እንዴት ነው የሚያስደነግጠው? እኔ አሁን ይህን ሰሞን ተውኩ እንጂ ስለ ጋዛና ስለ እስራኤል ዜና በየቀኑ ያለው። ጋዛ የምትባል አገር አሁን የለችም አይደል? ያ ሁሉ ከተማ ውድም፣ ቤተሰብ ተበትኖ ስንቱ ሞተ። ዛሬም አልቆምም። ጦርንም የጦርንም ወሬ ትሰማላችሁ። እጅግ የሚረብሽ የሚያስደነግጥ፣ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል። ይህ ግን የምጥ መጀመሪያ ነው አይደል? ጣሩ መጀመሪያ ነው። ደስ የሚለው እንዲህ ብሎ አልጨረሰም። ሲያጽናናንና እንደገና እንድንቆም የሚያደርገን ይህ ግን ለአጭር ጊዜ ይሆናል። ከዛ በኋላ እኔ እመጣለሁ፣ እኔ እመጣለሁ። መምጣት ብቻም አይደለም እታደጋችኋለሁ። ይሄ ሁሉ የሚያልቅበት ሰዓት አለው። እግዚአብሔር የተመሰገነ ይሁን። እንዲህ እንደሆነ አይቀጥልም። እንዲህ unfair የሆነ ነገር እንዳለ አይቀጥልም። Unfair የሆነ ነገር ዛሬ እኮ unfair የሆነ ነገር ስንት ነገር አለ። እግዚአብሔር ከዛ ይጠብቀን። ሰው የሚበላው የሚጎርሰው አጥቶ ይህን ሰሞን ቤት በር ተንኳኳ፣ በኃይል ተንኳኳ። ትንሽ ቆይቶ አንድ ሳምንት ሁለት ሳምንት አልፎታል። ክፍት ሳረግ አንዲት እናት ችን የምታክል ልጅ ይዛ እባካችሁ የሚበላ አለች። እናቲቱን አይቼ ጎንበስ ስል ልጅቱ ትንሽዬ ልጅ ነች፣ ባዶ እግሯን ነች እና ቁልጭ ቁልጭ ስላለች አትናገርም። እባካችሁ የሚበላ። እግዚአብሔር ይባርካት ባለቤት የነበረች፣ እባካችሁ የሚበላ ምግብና እንዲያውም ጫማ ስጫት፣ እባክሽ እባክሽ ጫማ ስጫት፣ ለዛች ልጅ ጫማ ስጫት አውጥታ ሰጠቻት። ወይራስ በሌላ አቅጣጫ ደግሞ ስትመለከቱ የኔ ባለቤቴ ወንድም የባለቤቴ የእህቷ ልጅ ስራ ተቀጥሯልና በቅርብ ስራ ተቀጥሮ መጣና ስራ እንዴት ነው ስለው ኧረ ተወኛል፣ ኧረ ተወኝ፣ ሹፍርና ነው የገባን። ሹፌር ሆኖ ግብት እንዳለ የመጀመሪያው ሰውየው መኪናውን ሰጠኝ። መኪናውን ሰጥቶኝ ቤቱ ስገባ ውሻ ጋር እንዴት ነው ዝምድና አለኝ አለ። ኧረ አልጠላቸውም አልወዳቸውም አልኩት አለ። ከዛ ፋይል መጣልኛል። ፋይል መጣና እንካበል ቦቢ ስሙ ጠፋኝ፣ ቦቢ እንከሌ ይባላል ይሄ ውሻ፣ document ኡ ይሄ ነው። የእሱን ክትባት የምትከታተል አንተ ነህ። የጉዞውን ሁኔታ የምታመቻች አንተ ነህ። በየ4 ወሩ አሜሪካ ደርሶ ይመጣል ውሻው። ምክንያቱም ከወገኖቹ ጋር እንዳይለያይ ወገኖቹን አይቶ ይመጣል በየ4 ወሩ እና የምትከባከበው አንተ ነህ፣ የምታዝናናው አንተ ነህ። ከሹፍርና በተጨማሪ ያለው Unfair አይደለም? Unfair። እንዲህ አይነት ዓለም ውስጥ ነው የምኖረው። ጥሩ ነው እንግዲህ እግዚአብሔር ይባርካቸው። እነሱም እድል የቀናው ውሻ ነው። እኔ ክፋት የለውም። ጥሩ ነው ውሻ፣ complain ም የለኝም። ግን እንደው አኗኗራችሁ እንደው እንደ ምሳሌ ነው፣ በሌላ ነገር እንዳትወስዱብኝ፣ እንደ ምሳሌ መጥቀሴ ነው። Unfair የሆነ ነገር ዛሬ ይሄ እንዲህ እንደሆነ አይቀጥልም። ብዙ ቢገለጡ ብዙ unfair የሆኑ ነገሮች አሉ። ግን እንደዚህ እንደሆኑ አይቀሩም። ነገሮች ይመለሳሉ። ለዚህ ነው እንደዚህ እንደሆነ አይቀርም። ፍርድ እንደተዛባ መንገዳችን ከእግዚአብሔር ተሰውሯል፣ ፍርድ ተዛብቶብናል እንዳላችሁ አይቀርም። Unfair የሆነ ሳምባህ እንደተጣመመ አይቀርም ነው። ኩላሊትህ መስራት እንዳቆመ አይቀርም። አላውቅም። አንዳንዶቻችን እኮ እዚህ ዝም ብለን ጥሩ ልብስ ለብሰን ደህና ሰው እንመስላለን። ውስጣችን ቢፈተሽ እና አንዳንድ vital sign ቢወሰድ፣ እኔ ብዙ ድካሜን ነው የምነግራችሁ። የጤና እንትን ውስጥ ሂጄ ብዙ አልመረመርም። እግዚአብሔር ይመስገን፣ ሰይጣን ጆሮ ድፍን ይበል፣ አሞኝ ብዙ አያውቅም። እና አንድ ቀን ዝም ብሎ ቤተሰብ ሰብሰብ ብሎ እስኪ ደም ግፊት ይለካ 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 ተብሎ ሁሉም ሲለካ ስንታየው አንተም ተለካ ተባልኩ። እንኩ ለኩኝ ብዬ ስትለካኝ "Oh my God, oh my God, how on earth" አለች። እንትን ነች፣ ጀርመን ነች። እንዴት ነው ቁመህ የምትሄደው አለች። ምን ነው ስላት ደም ግፊት እላይ ሄዷል አለች። አረ እርግጥ ሰውነቴን ሙቆኛል፣ ስሰራ ነው የዋልኩኝ። የሆነ የጉልበት ስራ በጣም ስሰራ ነው የዋልኩኝ። እንግዲህ እኔ ግን ደህና ነኝ አልኳት። "No, no, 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 you have to go to the medical center፣ አረ መሄድ አለብህ። አንዳንዶቻችን vital sign ቢወሰድ አላውቅም፣ እንደኔ ደም ግፊት ከፍ ብሎ ከዛ በኋላ ተለክቼ አላውቅም። እግዚአብሔር ይመስገን እስካሁን ደህና ነኝ፣ ግን እለካለሁ። ተለኩ፣ እንደሌላ ትምህርት እንዳትወስዱት። ብንለካ ብዙዎቻችን እንደዛ ነው። Unfair የሆኑ ነገሮች አሉ። እየበላን እየጠጣን አንዳችን ሳምባ አይሰራም። እየበላን እየጠጣን አብረን አንዳንዶቻችን ኩላሊታችን አይሰራም። እኩል አንድ ቤት ውስጥ ነን። ምንድን ነው ይሄ? ስጋ ደካማ ከመሆኑ የተነሳ፣ በኃጢአት ከመጎዳቱ የተነሳ። ይሄ ግን እንዲህ እንደሆነ አይቀርም። ክርስቶስ ኢየሱስ በቅርብ ይመጣል። ያን ጊዜ ይህ የሚሞተው የሚበሰብሰው የማይበሰብሰውን ይለብሳል። ይህ የሚሞተው የማይሞተውን ይለብሳል። ሞት ስሙ ተጠርቶ ድል መንሳት የታለ ተብሎ ይጠየቃል። Vital sign ይወሰድለታል ሞትም። ለዚህ ነው እግዚአብሔር ሕዝቤን አጽናኑ። ወገኖቼ የግል ወንጌል ዘርፎች ናችሁ የምታገለግሉት። እግዚአብሔር ይባርካችሁ። ሁላችንም የዚህ department አባል ነን። ዛሬ እግዚአብሔር እኔና እናንተ ጠርቶናል ህዝቡን እንድናጽናና። ምክንያቱም አምላካችን የመጽናናት አምላክ ነው አይደለም? የመጽናናት አምላክ ተብሎ ተጽፏል። እግዚአብሔር በመከራ በወጀብ በጨለማ በድንግዝግዝ ብንሄድም እግዚአብሔር ግን በመንፈሱ አማካኝነት የመጽናናት አምላክ እንደሆነ ይናገራል። የሚያጽናናው እግዚአብሔር ነው። ደግሞም የሚገርማችሁ እግዚአብሔር በመገኘቱ፣ እግዚአብሔር በዚህ በቃሉ አማካኝነት፣ እግዚአብሔር በማጽናናቱ፣ እግዚአብሔር በቅሬታዎቹ ዛሬም ሕዝቤን አጽናኑ ይላል። ሕዝቤን አጽናኑ። ምክንያቱም ህዝቡ ሊጽናና ይገባል። እኔና እናንተ ለዚህ ተጠርተናል። ብዙዎቻችሁ የምታውቁት ጥቅስ በአንደኛ ጴጥሮስ ምዕራፍ 2 ላይ እንደሚናገረው በጣም ድንቅ ቃል ይናገራል። ከድቅድቅ ጨለማ ነው እናንተን ከጨለማ ወደሚደንቅ ብርሃን እግዚአብሔር ምን አድርጓችኋል? አመጥቷችኋል። የእሱም በጎነት እንድትናገሩ ማምጣት ብቻም ሳይሆን ካህናት አድርጓችኋል። የመንግስቱ ወራሾች አድርጓችኋል። ባለርስት አድርጓችኋል። ከዚህ በላይ የሚያጽናና ነገር ምን አለ? የሚያጽናና፣ የሚያቆም፣ በዙሪያዬ ካለው ከድካሜ ይልቅ፣ ለልቤ ከደከመ ከሚያዝል ነገር ይልቅ ዛሬ እንቅልፍ የሚነሳችሁ ነገር የለም። እናንተን አላውቅም። እኔ ብዙ እንቅልፍ የሚነሱኝ ነገሮች አሉ። እግዚአብሔር ይመስገን ለእግዚአብሔር ባልሰጥ ኑሮ፣ ለእግዚአብሔር ባልሰጥ ኑሮ ድንግጥ የሚያደርጋችሁ ብን አድርጎ እንቅልፍ የሚወስዳችሁ፣ እንቅልፍ አልተኛ የሚል ሰው አጋጥሟችሁ ያውቃል? ያለኝ አንድ ወዳጅ እንቅልፍ እምቢ የሚለው ስንታየው ቁጭ ብዬ ነው ያደርኩ ይለኛል። ቁጭ ብዬ ነው ልክ ሲነጋ ጅው ያደርገኛል አለ።
ምን ሆነህ ነው ስለው ኧረ እንደው ዝም ብሎ ይለኛል። ዝም ብሎ ግን አይደለም። ዝም ብሎ ግን አውቃለሁ፣ እኔ አውቃለሁ ምን እንደሚያስብ። ገጠር ያሉ ዘመዶቹ ያሳስቡታል። ወንድሞች ያሉት በጦርነት መካከል ያሉ፣ ስልኩ በጮኸች ቁጥር ልቡ ስንጥቅ ይላል። እንኳን የሱ የኔም ይሰነጠቃል። ከገጠር የሚደወሉ ስልኮች፣ ምክንያቱም ሰላም የለም፣ ሰላም የለም። በጦርነት መካከል የሚያልፉ ቤተሰቦች አሉ። ወገኖቼ ብዙ የሚያስፈሩ ነገሮች አሉ። በዚህ መካከል ግን ሕዝቤን አጽናኑ ይላል እግዚአብሔር። ሌላ ነገር ከአንደበታችሁ እንዳይወጣ። እስቲ አጠገባችሁ ያለውን ሰው እንደው እጁን ያዝ አርጉት፣ እጁን ያዝ አርጉና እግዚአብሔር ያጽና በሉት። ምን እንዳለው አታውቁም። ውስጡ ምን እንዳለው አይ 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 እንደሱ አይደለም፣ እንደሱ አይደለም። ይሄ ዝም ብሎ እግዚአብሔር ያጽና አይደለም። እንደው ያዝ አርጋችሁ አይዞህ በሉት። ለምን እናንተ አይደላችሁም፣ እናንተ አይደል። አይ አንዳንዶቻችሁ እኔ ሳያችሁ ዝም ብላችሁ ነው የምትሉት። አንዳንዱ ትልቅ ሊሆን ይችላል፣ አንዳንዱ ትንሽ ሊሆን ይችላል። አይዞህ። እኔ አያቴ በህይወት የለም አሁን እና ሲሄድ ድክም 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 ሲለው ባባ እለዋለሁ። አቤት። አይዞህ ስለው ይብጀህ እንዴት ያለቃለሁ እናንተ ግን መልሶ ያው ድክም ድክም ድክም። አይዞህ ግን በዚህኛው አይደለም። አንድ ቀን እርጅና እስከነኮተቱ ይሸነፋል። እርጅና እስከነኮተቱ አይን መያዙን፣ ወገብ መያዙን፣ እጅ ማሸማቀቁን ትቶ የሚሄድበት አለ። የሚያጽናናው ለዚህ ነው ጨብጡትና አጠገባችሁ ያለውን ሰው ያልኩት ለዚህ ነው። አይዞህ እግዚአብሔር ያጽናህ በሉት። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር የመጽናናት አምላክ ነው። ምክንያቱም እግዚአብሔር እግዚአብሔር ስለሆነ ነው። ለዚህ ነው እስራኤሎችን ኢሳይያስ ምዕራፍ 40 ላይ ሄዳችሁ ታነቡ በዚህ ቃል የሚጀምረው አጽናኑ፣ ሕዝቤን አጽናኑ ይላል እግዚአብሔር። ምክንያቱም እነዚህ ሰዎች ሊጽናኑ የሚገባበት ጉዳይ ነበረ። በድካም ውስጥ ነበሩ፣ በድንግዝግዝ ውስጥ ነበሩ። የለም እግዚአብሔር ትቶናል። ያ የምናውቀው እግዚአብሔር፣ ያ ሰማይና ምድርን የፈጠረው ሕያው የሆነ እግዚአብሔር፣ ያ ስንጠራው ይሰማ የነበረ እግዚአብሔር ስንለው በሰዓት ይመልስ የነበረው እግዚአብሔር ዛሬ ግን ትቶናል። በዙሪያችን ያለው ብዙ ጨለማ ሊውጠን ነው፣ ወየው ጠፋን ላሉት ህዝቦቹ እግዚአብሔር አጽናኑልኝ፣ አይዟችሁ በሉ ይላል። ምክንያቱም እግዚአብሔር ምቾትና ተስፋን ሊሰጣቸው ቃል ገብቷል። የሚያጽናና ነገር አለው። በሁለተኛ ዜና ምዕራፍ 32 ላይ ሄዳችሁ ታነቡ በአንድ ወቅት እነዚህን የእግዚአብሔር ሕዝብ ሊያጠፋ የአሦር ንጉሥ በመጣ ጊዜና እንደዚህ ሄዳችሁ ስታነቡት በጣም ነው የሚገርመው። በሚገባቸው ቋንቋ በሚያስታውሉት የዕብራይስጥ ቋንቋ ጮኸባቸው ይላል። ጮኸባቸው። ንጉሳችሁ ሊያድናችሁ አይችልም። ንጉሳቸው እግዚአብሔር እና እኔ እናድናችኋለን እያለ የሚፎክረው ነገር የሚላችሁን የተስፋ ቃል እንዳሰሙት ከኔ እጅ ሊያመልጥ የሚችል ማንም የለም እያለ በሚገባቸው ቋንቋ በራሳቸው ቋንቋ ይጮህባቸው ነበር። ንጉሱና ነቢዩ ኢሳይያስ ግን በእግዚአብሔር ፊት ጸለዩ ይላል። አይዟችሁ ቃሉ እንደሚናገር ባነብላችሁ ደስ ይለኛል። እዚህ የጻፍኩት ማስታወሻ ላይ የሶርያ ንጉሥ ሰናክሬም ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእርሱ ጋር የስጋ ክንድ ነው፣ ከእኛ ጋር ግን ያለው የሚረዳና የሚዋጋልን አምላካችን እግዚአብሔር ነው ብሎ ተናገረ። በዚህ ቃል ተጽናኑ ይላል። በዚህ ቃል ተጽናኑ። ዛሬ ወገኖቼ ተጽናኑ የምላችሁ እኔ እዚህ በንግግር ችሎታ በአንደበት ምናምን አይደለም፣ ልሸነግላችሁም አይደለም። የሚያጽናናችሁ እግዚአብሔር ነው። እግዚአብሔር ነው ተጽናኑ የሚላችሁ፣ አይዟችሁ የሚላችሁ እግዚአብሔር ነው። ሞት ቢመጣ፣ ድካም ቢመጣ፣ ፈተና ቢመጣ አይዟችሁ የሚል እግዚአብሔር ነው። ስለዚህ በእግዚአብሔር ቃል ተጽናኑ። እነሱ ህዝቡም በዚህ ቃል ተጽናኑ ይላል። ዛሬ እግዚአብሔር ቃል እና እናንተን ያጽናናል። ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮሁ ይላል። ከዛ በኋላስ ወገኖች፣ እግዚአብሔርን ስትጠሩት ይህ የመጽናናት አምላክ የሆነው እግዚአብሔር ከ calculation ውጭ የሆነ ነገር ያደርጋል። ይሄ calculation የለውም። ያ የተደራጀ የሚፎክር ንጉስ በነበረበት፣ ሁሉ ነገር በተመቻቸበት፣ በፈለግኩበት ሰዓት መጥቻ አጠፋቸዋለሁ እያለ የሚፎክረው እግዚአብሔር መልአኩን ላከ ነው የሚለው። አንድ መልአክ የሚመካበትን ነገር ሁሉ ድምጥማጡን አጠፋው ይላል። እግዚአብሔር ህዝቡን ነፃ አወጣ። ክብር ለእግዚአብሔር ይሁን። እንዲህ አይነት ተስፋ ስለሰጠ ነው እግዚአብሔር አይዟችሁ ተጽናኑ የሚል። ትናንትና ተመልክተነው ነበር። ኢሳይያስ ህዝቡን እንዲያጽናና እግዚአብሔር ሲጠራው የተናገረው ነገር የእግዚአብሔርን ኃይልና ክብር ጠቅሶ ነው አይዟችሁ የሚል። እኔ አይዟችሁ ብል ምን አመጣለሁ? እንኳን እናንተን ለእኔ ምንም ዋጋ የለኝም። እግዚአብሔር ግን የዘላለም አምላክ ስለሆነ ይጠቅስላቸዋል። እግዚአብሔር የዘላለም አምላክ ነው፣ አይዟችሁ፣ አልሰማችሁም፣ አላወቃችሁም? ዛሬ ጩህና ተናገር። ዛሬ ጩሁና ተናገሩ። አጠገባችሁ ላለው ሰው፣ በጎረቤታችሁ ላለ ሰው፣ ለታመመ ለተጨነቀ ሰው እንዲህ ብላችሁ ጩሁ፣ ተናገሩ። እግዚአብሔር እንድታጽናኑ ይጠራችኋል። ምን ብላችሁ? እግዚአብሔር አምላክ የዘላለም አምላክ ነው። እግዚአብሔር አምላክ የዘላለም አምላክ ብቻም ሳይሆን የምድር ዳርቻ ሁሉ ፈጣሪ ነው፣ ባለቤት ነው። አይዟችሁ። ሐሳቡ የማይመረመር፣ የማይደክም፣ የማይታክት ነው። እንደዚህ የሚያጽናና ምን አለ? ሌላ የሚያጽናና ምን አለ? ከዚህ ቃል የተነሳ፣ ከዚህ ሐሳብ የተነሳ የምታመልኩት አምላክ እሱ እንደሱ ስለሆነ በዚህ ቃል ተጽናኑ፣ ህዝቤንም አጽናኑ። እናንተ ብቻም ሳይሆን ከአንደበታችሁ የሚወጣው ነገር ዛሬ ምንድን ነው? ወገኖቼ፣ ከአንደበታችሁ ይህ ቃል ይውጣ። ለህዝብ መጽናናት ሁኑ፣ ለህዝብ መትረፍ ምክንያት ሁኑ፣ ለህዝብ የተስፋ ምክንያት ሁኑ፣ የመመቸት ምክንያት ሁኑ ከእግዚአብሔር የተነሳ። ምክንያቱም የእሱን በጎነት እንድትናገሩ የተመረጠ ትውልድ ተብላችኋል። የተመረጠ ትውልድ ተብለናል። ክብር ለእግዚአብሔር ይሁን። ዛሬ እኔ እዚህ ቦታ መቆም ባልቻልኩ ነበር። ማነኝ ብፈተን ኑሮ፣ እኔ የምናገረው ነገር ሚዛን ላይ ቢቀመጥ ኑሮ፣ የምኖረው ኑሮ ሚዛን ላይ ቢቀመጥ ኑሮ፣ ክርስቶስ ኢየሱስ በጸጋው ባይሸፍነኝ ኑሮ በዚህ ስፍራ መቆም እችል ነበር? አልችልም። የሚያጽናናና የሚያቆም፣ አንደበታችሁ ተከፍቶ ሰውን አይዞህ እንድትሉ የሚያደርገው እግዚአብሔር እግዚአብሔር ስለሆነ ነው። የምታመልኩት አምላክ የሰማይና የምድር ፈጣሪ ስለሆነ ነው። የምድር ዳርቻ ፈጣሪ ስለሆነ ነው። የማይመረመር፣ የማይደክም፣ የማይዝል ስለሆነ ነው። ይሄንን በረከት መያዝ እንድንችል እግዚአብሔር ይርዳን። ያ ብቻም አይደለም፣ ለሚታመኑት የጥንካሬያቸው ምክንያት ነው አይደለም? ለሚታመኑት፣ በእሱ ለሚደገፉት። ትናንትና አንድ ታሪክ ስነግራችሁ ነበር አለም ያቺ አክስታችን ልትሞት አልጋ ላይ ሆና እያጣጣረች፣ ምናልባት አላቅም እግሯ ላይ ከታች ነው መሰል መሞት የሚጀምረው ይባላል። እንግዲህ ካበላሸው ዶክተር አማን ይቅርታ ይደረግልኝ። ከእግር ይመስለኛል መሞት የሚጀምረው። ከእግር እየሞተ እየሞተ I think መጨረሻ ላይ ሲባል ስሰማ ጆሮ ነው የሚቀረው አሉ። ዶክተር ይቅርታ ይደረግልኝ እንግዲህ ስህተት ከሆነም እታረማለሁ። ግን መጨረሻ ለምን እንደሆነ አላቅም እዚህ አካባቢ ነው የሚቀረው። I think ያ ብቻ የቀረ ይመስለኛል። እዛ last stage ላይ ሆና ማንም በሌለበት unconscious በሆነችበት እግዚአብሔርን ታመሰግናለች። ጌታ ሆይ እኔ ማን ነኝ? ለብዙ ዓመት እኮ ለብዙ ዓመት በካንሰር በሽታ፣ ካንሰር የሚባል በሽታ የጨረሳት ሰው ነች። በቁም አልጋ ላይ ሆና እየሞተች እያለ ጌታ ሆይ እኔ ማን ነኝ? በክርስቶስ ኢየሱስ ይሄንን ክብር ያዘጋጀህልኝ ማን ነኝ? ወገኖቼ፣ የእግዚአብሔር መንፈስ ሲያጽናናችሁ እንደዚህ ትናገራላችሁ። እንደዚህ ለብዙዎች በረከት ትሆናላችሁ። ምክንያቱም እኔና እናንተ መጨረሻችን ይሄ ምድር አይደለም። እኔና እናንተ፣ እኔ ስንታየው መጨረሻዬ የዚህ ውስጥ ያለችው ሳምባዬና ልቤን ይዤ አይደለም አለ። ይህችን የምታክል ናት ይባላል ልቤ። እንግዲህ ዶክተር አማን ወደ 47 ዓመት፣ 46፣ 47 ዓመቴ ነው። 47 ዓመት ሙሉ መከራዋን እያየች አንድ ቀን ታቆማለች። አንድ ቀን ቀጥ ትላለች። ይችን የምታክል ልብ፣ ያው የኔ ይችን ነው የምታክለው፣ እናንተም እንደዚሁ። አንድ ቀን ትቆማለች። የኔ አይደለች። የሚያጽናናን የሚያቆመንና በእግዚአብሔር ፊት በመከራ መካከል እንኳ ሆነን ለልባችን ሸክም ባለመዝሙሩ እንዳለው መካከል እንኳ ብንሆን ልባችንን በሐሴት የሚሞላው የእግዚአብሔር ማጽናናት፣ የእግዚአብሔር ተስፋ ነው፣ የእግዚአብሔር ብርታት ነው። ወገኖች፣ የእግዚአብሔር ለእኔና ለእናንተ ያለው እቅድ በዙሪያቸው ከከበባቸው ይልቅ እግዚአብሔር ለነሱ ያለው ስለሚልቅ ነው። እግዚአብሔር ሕዝቤን አጽናኑ ያለው። በዙሪያቸው ከያዟቸው፣ በባርነት በግዞት ከያዟቸው ሰዎች ይልቅ የነሱ አምላክ ለነሱ ካለው የከበረ ሐሳብ የተነሳ ሕዝቤን አጽናኑ። ወገኖቼ፣ በዚህ ቃል መጽናናት እንድንችል እግዚአብሔር ይርዳን። የኔና የእናንተ ግብ ሰማይ ነው። በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ጎን መቀመጥ ነው። ከእግዚአብሔር ጋር መሆን ነው። ለዘላለም መኖር ነው። በኢየሱስ አማካኝነት የተሰጠ። የምድሩ ነገር አጭር ነው፣ አጭር ነው። አንዳንዶቻችን ግማሹን ጨርሰነዋል አይደል? አንዳንዶቻችን ከግማሽ አልፈናል። አንዳንዶቻችን last stage ላይ ነው ያለነው፣ አናውቀውም ደግሞ ጭራሽ። የኔና የእናንተ ኑሮ target ኡ ይሄ አይደለም። እግዚአብሔር ለእኔና ለእናንተ ካቀደው የተነሳ። ለዚህ ነው ሙሴ በዕብራውያን ምዕራፍ 11 ቁጥር 25 እና 26 ላይ ሄዳችሁ ስታነቡ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ወገኖቼ፣ ዛሬ ብድራታችሁን መመልከት እንድትችሉ ጌታ ጸጋውን ያብዛላችሁ። ብድራቱን የተመለከተ ሰው ሁልጊዜ በተስፋ የተሞላ ነው። ሁልጊዜ የተጽናና ነው። ብድራቱን ትኩር ብሎ የተመለከተ። አንገቱን ቀና አድርጎ ነው የሚሄደው። አንድ አሁን ወደ ውጭ ሂዷል፣ ወደ አሜሪካ ሀገር ሂዷል። አንድ ወንድም ነበረ፣ አገልጋይ ነበረ። በአንድ ወቅት በደል ደረሰበት። በደል ደረሰበትና በደል ሲደርስበት አዘነ። ብዙ ሰውም አዘነ። አንገቱን በቃ የሚያስደፋ ሁኔታ። የሚገርማችሁ ብዙም ሳይቆይ እድል አገኘ። እንግዲህ በኑሮ ላይ ነው ችግር ገጥሞት የነበረ። እድል አገኘና ወደ ውጭ ሀገር የሚሄድበትና በር የበረከት በር የሚከፈትለት እድል አገኘና ወደ አሜሪካ ሀገር የሚሄድ እድል አጋጠመው። ከዛ በኋላ ምን አለኝ ሲያወራኝ፣ የሚገርም ስንታየው አለኝ፣ እነዛ የበደሉኝ ሰዎች አሁን church ውስጥ አንገታቸውን ደፍተው ያልፋሉ እኔን አለ። እኔ ግን ቀና ብዬ ነው የምሄደው አለ። አንገታቸውን ደፍተው ነው የሚሄዱ። ለጥቂት ጊዜ ወገኖቼ፣ እግዚአብሔርን የሚተማመኑ፣ እግዚአብሔርን የሚጠብቁ ሰዎች፣ እግዚአብሔርን በተስፋ የሚጠባበቁ ሰዎች አንገታቸውን ቀና አድርገው ይሄዳሉ። ለምን? የእነሱ ሀገር እዚህ አይደለም። አይደለም? የእነሱ ሀገር እዚህ አይደለም። ለዚህ ነው ምንም እንኳ ሙሴ ያችን ከነዓን እንኳ መግባት ባይችል አይቷት ቢያልፍም ብድራቱን ግን ትኩር ብሎ ተመልክቶ ነበር። ስለዚህ ቅርም አላለው። ወገኖቼ፣ ዛሬ ያን የተመለከቱ ሰዎች በሕይወታቸው የሚከሰት ጥቃቅን ነገር ቅር አያሰኛቸውም። እንዳውም ይቅር ይላሉ፣ ይተዋሉ። ቂም በቀል የላቸውም፣ ነፃ ናቸው። ወገኖቼ፣ በዚህ ህይወት መመላለስ እንድንችል እግዚአብሔር ይርዳን። ሕዝቤን አጽናኑ ሲል እግዚአብሔር ኢሳይያስ ይህን ህዝብ እንዲያጽናና ሲናገር ሳለ አንዱ ምክንያት እግዚአብሔርን እንደ እረኛ ስለሳለው ነው። ዛሬ የምንጽናናበት እምብርት ወይም ደግሞ ይሄ center of gravity ው ለእኔ እግዚአብሔር እረኛዬ ነው። እግዚአብሔርን እረኛው ያደረገ ሰው እሱ ያልተጽናና ማን ይጽናና? ምክንያቱም እግዚአብሔር ምንም የሚያሳጣን ነገር የለም። ምንም የሚያሳጣን ነገር የለም። በለመለመ መስክ ይመራናል ይላል መዝሙር 23። በረፍት ውሃ ዘንድ ይወስዳቸዋል። በረጋ ይህንን ምን ማለት ነው? ይሄ የእረፍት ውሃ ዘንድ ምንድን ነው የሚለውን አንድ ሰው ሲያብራራ ውስጤን ይቀር። እግዚአብሔር እረኛው የሆነ ሰው በእረፍት ውሃ ዘንድ ይመራዋል። ያ ሰውዬ ሲያብራራ ምን አለ? በጎች በተፈጥሯቸው እንዲህ የሚወርድ ውሃ አይጠጡም።
እየተንቀሳቀሰ ያለው ውሃ አይጠጡም ይባላል። በጎች የሚጠጡት የረጋ ውሃ ነው። ስለዚህ እረኛው ይህን ስለሚያውቅ በጎቹን የሚወስዳቸው ወደ ተረጋጋ ውሃ ነው፣ ወደ ሰከነ ውሃ ነው። ወገኖቼ እግዚአብሔር እረኛው ያደረገ ሰው የረጋ እንጀራ ነው ይበላል። ዛሬ እኮ እግዚአብሔር የረጋ እንጀራ ባይሰጠን አንዳንዶቻችን በክሳት ባለቅን ነበር። ከስተን ማጥንታችን ነበር ምንሄድ አይደለም። እኔ አሁን አላምርም፣ ያው ሽበት ጣልጣል አድርጎብኝ ነው እንጂ እግዚአብሔር ይመስገን። በቅርብ ጊዜ አንዱ አብሮኝ የተማረ ከ20 ምናምን ዓመት በፊት አብሮኝ የተማረ ሰው ጋር ተገናኘንና ደስ የሚል ነገር ተናገረ። ይመስላል እግዚአብሔር የተመሰገነ ይሁን። ምን አለ መሰላችሁ? ስንታየው ወይኔ ያው ነህ እኮ አለኝ። ያው ነህ በቃ ያኔ አቃቂ ሚሽን ሳውቅህ እንደነበረ ያው ነህ፣ ትንሽ ሽበት ነው እንጂ ጣልጣል ያደረገብህ ያው ነህ አለኝ። እግዚአብሔር የተመሰገነ ይሁን። እኔ ምንም አድርጌ አይደለም፣ የበላሁትን ጌታ ባርኮት ነው ወደ ውስጥ የሚገባው። እግዚአብሔር ሲባርክ የረጋ እንጀራ ይሰጣችኋል እግዚአብሔር። ለዚህ ነው እግዚአብሔር ሕዝቤን አጽናኑ ያለው። በመጨረሻ ይህችን point ልጥቀስላችሁ። እንዳውም ሂደን ስናነብ ኢሳይያስ ምዕራፍ 40 ከቁጥር 4 እስከ 8 የተናገረው ሌላው ህዝቡ እንዲጽናና እግዚአብሔር ህዝቡን አጽናኑ ብሎ ከተናገረበት ነገር መካከል አንዱ ምንድነው ታውቃላችሁ? ቁጥር 4 ላይ እንደዚህ ይላል፣ ሸለቆውም ሁሉ ከፍ ይላል፣ ተራራውም የኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጎጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል፣ ስጋ ለባሽም ሁሉ በአንድነት ያያል የእግዚአብሔር አፍ ተናግሯልና ካለ በኋላ ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ስጋ ለባሽ ሁሉ ሳር ነው። የሚያጽናና ቃል። ስጋ ሰምታችኋል። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድር አበባ ነው፣ ዛሬ ታይቶ ነገ የሚጠፋ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ህዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ክብር ለእግዚአብሔር ይሁን። ሰው ሳር ነው። ስንታየው ሳር ነው። እኔ ሳር ዛሬ ታይተህ ነገ ትጠፋለህ። ያለህ የመሰልክ እንዳትወድቅ ተጠንቀቃል። አስቀየመኝ ብለህ እዚህ ስንት ሰዓትህን የበላ ሰው ሳር ነው ወዳጄ፣ ተወው ይቅር በለው። ሳር ነው፣ ይረግፋል፣ ነገር ግፍ ይላል፣ ትዝም አይልም። የለም energy ህን እንዳይወስደው፣ ኃይልህን እንዳይወስደው፣ ጊዜህን እንዳይወስደው፣ ከእግዚአብሔር ጋር እንዳያጣላ። ኑሮህ ሳር ነው። ዛሬ ያለህ የመሰለ ነገ የለም፣ ነገ ምንም የለም። የሚያኖር እግዚአብሔር ነው። ሳር ነው። የግዳስ የሚኖረው ለዘላለም ጸንቶ የሚኖረው ይህ የእግዚአብሔር ቃል ነው። በዚህ ቃል ነው ህዝቤን አጽናኑ። ወገኖች እናንተ አጽናኑ፣ ህዝቡን አጽናኑ። የምትኖሩበት የምንኖርበት አካባቢ ህዝብ ይህን ካለማወቅ የተነሳ በብዙ መከራ ውስጥ ያልፋል። ብዙ ይታገላል፣ ብዙ ይታገላል። አይደለም ዛሬ አይታችኋል። እንዲህ ሆነ፣ መንግስት ላይ እንደዚህ አይነት አመፅ ተደረገ፣ እከሌ እንትናን መታው፣ እከሌ እከሌን ወጋው፣ እንትን አደረገው፣ እስራኤል እያባረረች ኢራን ደግሞ እየመታቻት ነው። ሳር ነው ወዳጄ፣ ሳር ነው። እግዚአብሔርን ብቻ ተስፋ አድርግ። የሚኖረው ለዘላለም ጸንቶ የሚኖረው የእግዚአብሔር ቃል ያ ነው የሚያጽናናው፣ ያ ነው የሚያበረታታው። ይሄ የምታዩት ነገር ሁሉ ብልጭልጭ ያለው ሁሉ፣ የሚያምር የመሰለው ሁሉ፣ የሚያስደስት የመሰለው ሁሉ ሳር ነው፣ ያልፋል። እንዲህ ብለህ ጩህ ነው። ይህን ጩህ፣ እንዲህ ብለህ የጮህ ህዝቤን አጽናና። ወገኖቼ በዚህ ቃል ህዝብን ማጽናናት እንድንችል እግዚአብሔር ይርዳል። እናንተ እግዚአብሔር ከብርሃን ከጨለማ ወደ ብርሃን የጠራችሁ፣ እናንተን እግዚአብሔር ጨው ያደረጋችሁ፣ ብርሃን ያደረጋችሁ፣ የብርሃን ጅረት ከውስጣችሁ እንዲወጣ ያደረገ፣ ለእርቅ የጠራችሁ አስታራቂዎች አይደለም መጽሐፍ ቅዱስ የሚለው? ከእግዚአብሔር ጋር ታረቁ ብላችሁ የምትጠሩ እናንተ ባለዕድለኞች ጩሁ፣ ተናገሩ፣ ህዝቡን አጽናኑት። የእግዚአብሔርን ህዝብ አጽናኑት።
በግዞት ውስጥ፣ በተስፋ መቁረጥ፣ በጨለማ፣ በሁከት ውስጥ ያለውን ሕዝብ አጽናኑት። ምን ብላችሁ? አላወክም ወይ በሉት። አልሰማህም ወይ በሉት። አላወክም አልሰማህም ወይ በሉት። እግዚአብሔር የዘላለም አምላክ ነው በሉት። ሰማይና ምድርን የፈጠረ አምላክ ነው በሉት። ሐሳቡ የማይመረመር ነው በሉት። ስላንተ ያለው እቅድ በክርስቶስ ኢየሱስ እግዚአብሔር ስላንተ ያዘጋጀው ነገር የተለየ ነው በሉት። Don't worry፣ እንግሊዘኛው፣ አትጨነቅ። ስጋ ቢደክም፣ ጎረቤትህ ቢያንጓጥጥህ፣ ፍርድ ቢዛባብህ አትጨነቅ፣ ምክንያቱም እግዚአብሔር የዘላለም አምላክ ነው። እግዚአብሔር የምድር ዳርቻ ፈጣሪ ነው። እግዚአብሔር ሐሳቡ የማይመረመር ነው። ስላንተ ያሰባትን የተለየች ሐሳብ እሱ ያውቃል። በዓይን ያልታየ ጆሮም ያልሰማውን ነገር እግዚአብሔር በልጁ በክርስቶስ ኢየሱስ ለአንተ አዘጋጅቷል። ይሄ ጊዜያዊ ነው በለው። እንዳውም ለደከሙት እሱን ለሚታመኑት እግዚአብሔር ብርታትን ይሰጣል፣ ኃይልን ይሰጣል፣ ጥንካሬን ይሰጣል። በክንፍ ይወጣሉ፣ ይሮጣሉ እያልክ አጽናናቸው ነው የሚለው ኢሳይያስ። ወገኖቼ ከዛን ዘመን ይልቅ ዛሬ ለእኛ የሚያስፈልገን ቃል ይሄ ነው። በኃይል ትወጣላችሁ፣ ትሄዳላችሁ። ወገኖቼ በዚህ የተስፋ ቃል መጽናናት እንድንችል እግዚአብሔር ይርዳን። እንደዚህ እንድንቆም እንድንታደስ ለመጽናናት እግዚአብሔር ጠርቷችኋል። መድኃኒት ናችሁ እናንተ። ይሄን ቃል የምትሰሙና ያመናችሁ ክርስቶስ ኢየሱስን ያገኛችሁ እናንተ መድኃኒት ናችሁ፣ ጨው ናችሁ። አልጫ የሆነውን የዚህ ምድር ነገር ልታጣፍጡ ማለት እንደ ተራ ነገር አይደላችሁም። ባላችሁበት ቦታ ልዩነት አምጡ። እግዚአብሔር ይወድሃል በሉት። አንድ ሰው ትታደጉታላችሁ። ክርስቶስ ኢየሱስ ስላንተ ሞቶልሃል፣ መንግስት ተዘጋጅቶልሃል በሉት። ጩሁ፣ አጽናኑ፣ ህዝቤን አጽናኑ። ወገኖቼ በዚህ ቃል እኛም ተጽናንተን ሌሎችን ማጽናናት እንድንችል እግዚአብሔር በጸጋው ይርዳል። እግዚአብሔር ይባርካችሁ። እግዚአብሔር በጸጋው ይርዳችሁ። የእግዚአብሔር መንፈስ ከእናንተ ጋር ይሁን በኢየሱስ ስም።